ሰማይ ጠቀስ ህንፃዎች አዋጪ ናቸው ወይ? ሰማይ ጠቀስ እርግማኖች ይሏቸዋል አሁን አሁን ቻይናዎቹ። ይህንን ርዕስ ሳነሳ እኛ አገር ምን ትርጉም ይኖረዋል ወይም ምን ፋይዳ ይኖረዋል የሚል ጥያቄ እንደሚነሳ ይገባኛል። 198 ሜትር ከመሬት በላይ ተምዘግዝጎ የወጣ ትልቅ ህንፃ በከተማችን መሀል ላይ ለማቆም ችለናል። የኢትዮጵያ ንግድ ባንክ ያስገነባው ባለ 48 ወለል ህንፃ 198 ሜትር ከፍታ ከመሬት በላይ ያለው ሲሆን 200 እና ከ200 ሜትር ወይም ደግሞ ከ40 ወለል በላይ ያላቸው ህንፃዎች በሙሉ skyscrapers ወይም ሰማይ ጠቀስ ህንፃዎች እየተባሉ ይገለጻሉ እና ጅማሬው ይታያል። የ48 ወለሉን ተከትሎ 35 ወለል ያላቸው ሁለት ትልልቅ ህንፃዎችም በአቅራቢያው በዚሁ መገኘት ችለዋል። ስለዚህ ይሄ ሰማይ ጠቀስ ኢንቨስትመንት ኢትዮጵያን ብቻ ሳይሆን ዓለምን በደንብ ያነጋገረ ጉዳይ ስለሆነ እኛ እንግዲህ ካለው ተምረን ማስተካከል የሚገባንን ነገር ማስተካከል ስላለብን ሰማይ ጠቀስ ኢንቨስትመንቶች የቻይና ውዳቂ ኢንቨስትመንቶች፣ የኢኮኖሚ ድቀት ምልክቶች እየሆኑ ነው ይላል የኖቤል ተሸላሚው ኢኮኖሚስት ሮበርት ሺለር። ይህንን ኢ ምክንያታዊና ገደብ የለሽ ኢንቨስትመንት ብሎ ይጠራቸዋል። የሚወጣባቸውን ዋጋ የማይመጥን አገልግሎት የሚሰጡ፣ ያለ ምክንያትና ያለ ገደብ በግድ የለሽነት የተገነቡ ፕሮጀክቶች ለአገር፣ ለግለሰብ ብሎም ለአጠቃላይ ለማህበረሰብ ጥቅም የማይሰጡ ውዳቂ ኢንቨስትመንቶች ናቸው። ለኢኮኖሚ ውድቀትም አገርን የሚገፉ፣ ዓለም ላይም ጫና የሚያሳድሩ ናቸው ይላል። የህንፃዎቻችን ቁመት በአካባቢው እየሰሩ እየተትረፈረፉ ባሉ ህንፃዎች ቁመት እጥፍ ወይም ደግሞ ሁለት እጅ በሄደ ጊዜ፣ ለምሳሌ 150 40 ሜትር ቁመት ያላቸው ህንፃዎች አካባቢ 280 100 ሜትር ያላቸው ህንፃዎች መገንባት ክብር ለማግኘት ከፍ ብሎ ለመታየት ካልሆነ በቀር በትክክል ትርፉ ተሰልቶ እየሰሩ ካሉት ህንፃዎች አንጻር economical advantage ኡ ተመዝኖ ነው ወይ የሚገነባው? በቁመቱ ብቻ እገሌ በዓለም ላይ ትልቁ ህንፃ አለው፣ ይሄ ሀገር በዓለም ላይ ረጅሙ ህንፃ አለው፣ ይሄ ሀገር እንዲህ አይነት ህንፃ አቁሟል፣ ይሄ ድርጅት ይሄንን ሰርቷል ለማለት ካልሆነ በቀር በቁመቱ ልክ በወጣበት ወጪ የሚያስገባው ገቢ አጫጭር ህንፃዎቹ ከሚሰጡት ጥቅም ጋር፣ ከመሬት ዋጋ ጋር፣ ከአጠቃቀም ቅለት ጋር እነኚህ ሁሉ ሚዛኑ ተመዝኖ አትርፎ ነው ወይ ለክብር እና ብሎም ለጉራ የተደረገ ኢንቨስትመንት እየሆነ ቻይናን ወደ ኪሳራ ይዟት ወርዷልና ሌላውም ዓለም ከዚህ ሊማር ይገባል ይላል ይሄ ኢኮኖሚስት።